እድሉንም ወደ ታላቅ ድል ለውጠን ሀገራችንን ወዳየንላት የሰላምና የብልጽግና ከፍታ ማማ ላይ እንደምናደርሳት ለአፍታም ልንጠራጠር አይገባም። ለዘመናት በሀገራችን የሰራ አካል ውስጥ ተሰግስጎ የኖረው ህወሓት አለ። ይህ ቡድን ራሱን እያፋፋ ኢትዮጵያን በአንጀት በደም ስሯ ሰርጎ ሲጠባ ሲመርዛት ኖሯል። አሸባሪው ህወሓት አሁን ተጠራርጎ ሊወጣ አፋፍ ደርሶና ጣረ ሞት ይዞት በመንፈራገጥ ላይ ይገኛል። እድሜውን ለማራዘም የመጨረሻ መፍጨርጨርና የሞት ሽረት ትግል ላይ ነው። ያልሞት ባይ አትርሱኝ መወራጨቱ በዝቷል። ከግብዓተ መቃብሩ በፊት ልትወጣ ያለች ነፍሱ እስካለች ድረስ መንፈራገጡና የሰላም ደንቃራ መሆኑ አይቀርም። ክፉ መርዙን ተክሎ ጥገኝነቱን ከመሰረተበት የሰሜኑ የሀገራችን ክፍል ተነቅሎና ተጠራርጎ እስኪወጣ ድረስ ደዌ ነውና ህመሙን ችለን የማሻሪያ መድኃኒት እየወሰድን እንቆያለን። ኮሶ ሊያሽር ይመራል እንደሚባለው የማያዳግም ጸረ ሽብር መድኃኒቱ የጎን ጉዳት የሆነውን ምሬትና ህመም ታግሰን ከቆየን ህወሓትም ሆነ ማንኛውም እናቱን ለመሸጥ የሚደራደር ኃይል የሀገራችን ክፉ ትዝታ ከመሆን የዘለለ ፋይዳ ላይኖረው በቅርቡ ለዘላለሙ ይሰናበታል። ባለፉት ጥቂት ዓመታት ውስጥ በብዙ የፖለቲካና የኢኮኖሚ አሻጥሮች ውስጥ አልፈናል። ዛሬ በዲፕሎማሲያችን ላይ የሚታየው ከፍተኛ መንገራገጭ ከ3ና ከ4 ዓመታት በፊት በሁሉም ዘርፎች ላይ የሚታይ የየዕለት ስቃያችን ነበር። በፖለቲካው፣ በኢኮኖሚው፣ በማህበራዊው ዘርፍ፣ በአስተዳደር፣ በህግ ስርዓቱ፣ በጸጥታና ደህንነት ስርዓቱ፣ ከክልል እስከ ወረዳ በሁሉም ቦታ ይሄ ቀውስ ነበር። በእነዚህ ቦታዎች ሁሉ ፈውስ እስኪገኝ ስቃይ ነበር፣ ህመም ነበር። ስለዚህ አሁንም በዲፕሎማሲያችን ውስጥ ቀውስ ውስጥ ገባን ብለን መበርገግ አይገባም። ጠላት ሁሌም በማስፈራራትና በፕሮፓጋንዳ ቀድሞ ሊያሸንፈን ሲጥር ተሸንፈን አንጠብቀው። የምንዋጋው ኃይል ዋነኛ ትጥቁ ውሸት ነው። ማህበራዊ ትስስርን ጨምሮ በየሚዲያው አንድ ውሸት በተኮሰ ቁጥር የምትበረግጉ ሰዎች ባለማወቅ የጁንታው ተባባሪዎች እየሆናችሁ እንደሆነ እወቁ። ሰው አንድና ሁለት ጊዜ ይሸወድ ይሆናል። ባለፉት ብዙ ዓመታት የተሸወዳችሁት ሳያንስ ዛሬም በፕሮፓጋንዳው በመደንበር የሀገራችሁን ጥቅም ከማሳጣት በዘለለ ምንም የሚፈይድላችሁ ነገር የለም። በተለይ ጥቃቅን ነጥቦችን በመገጣጠም የሴራ ትንታኔ ለመስጠት የምትነሱ ሰዎች ሴራ በመተንተን የምሁርነት ጊዜው አልፏል። አሁን የኢትዮጵያን ጥቅም ለማስከበር ተገቢው ቦታ ላይ መሰለፍ የሚጠይቅበት ጊዜ ላይ ነን። የኢትዮጵያ ጠላቶች ድሮ በድብቅ የሚያደርጉትን አሁን በግልጽ በሁለት ግንባሮች ላይ ጦርነት ከፍተዋል። በጦር ግንባርና በዲፕሎማሲ ግንባር። ስለዚህ የኢትዮጵያ ሕልውና ግድ የሚለው ሁሉ ከሴራ ትንታኔና ከአጉል መበርገግ ወጥቶ ሁለቱን ግንባሮች በይፋ ይቀላቀላል። ጁንታው ቀሩኝ የሚላቸውን የክፋት ካርዶች ሁሉ ተጠቅሞ ሊያሸብረን፣ ሊያበጣብጠንና ሊለያየን የሚችለውን ድንጋይ ፈንቅሏል። በገንዘብ ኃይል ሕዝባችን ላይ እሳት እየለኮሰና እርስ በርስ እያጋጨ እሱ በምቾት እሳት ሲሞቅና ሕዝባችን ላይ ሲሳለቅ ነበር። የሽብር ነጋሪቱን እየጎሰመ ጀሌዎቹን አስከትሎ ዘምቷል። አሁን በተቃራኒው ተሳዳጅና የሞት ሽረት ሩጫ ውስጥ ነው። ጀንበሩ እየጠለቀች ነው። በሞት ሽረት ሩጫ ውስጥ የቀበረውንና የቀረውን የመጨረሻ ጥይቶቹን እየተኮሰ ነው። ከመጨረሻዎቹ ምሽጎቹ የጣር ድምፁንና የተስፋ መቁረጥ ቀረርቶን ስሙልኝ ብሎ ነጋ ጠባ ያላዝናል። የሀገራችንን እጅ ለመጠምዘዝ የሚፈልገው የምዕራቡ ዓለም ዲፕሎማሲና የሚዲያ ጩኸትም የጁንታውን ድምፅ በማስተጋባት ደጀን ሊሆን ጥረቱን ቀጥሏል። ተባብረን ጫናውን ለመቋቋምና ለመመከት ከቆረጥን ይህ ኃይል ለአንዴና ለመጨረሻ ጊዜ ያልቅለታል። ዲፕሎማሲና የውጭ ግንኙነት ሰጥቶ በመቀበል መርህ የሚመራ የፖለቲካ ዳንስ ነው። በትክክለኛ የግንኙነት መስመር በተቃኘ ዲፕሎማሲ በዋናነት ተጠቃሚ የምትሆነው ሀገራችን ለመሆኗ ምንም ጥርጥር የለውም። በተቃራኒው የሀገራችንን ጥቅምና ሉዓላዊነታችን አደጋ ላይ በሚጥል መልኩ የሚቃኝ ግንኙነት ለጊዜው ፋታ የሚሰጥ ቢመስልም ዘላቂ ጉዳቱ ግን አመዛኝ ነው። ይህን ለማስተካከል መንግስት የበኩሉን እያደረገ ነው። ወደፊትም አቋሙን አጽንቶ ይቀጥላል። በዚህ አንጻር መታወቅ ያለበት አንድ ቁልፍ ሀቅ አለ። በዲፕሎማሲያዊ ግንኙነቶች ላይ ዋነኛ ተጽዕኖ የሚፈጠረው በመደበኛው መንገድ ብቻ አይደለም። ለምሳሌ የምዕራቡ ዓለም ጫና ሊያደርጉባቸው በሚፈልጓቸው ሀገራት ላይ ዓለም አቀፍ ሚዲያዎችን በመጠቀም መጠነ ሰፊ ልዩ ዘመቻዎችን እንደሚያደርጉ የአደባባይ እውነት ነው። ዛሬም ሆነ ትናንት የሚደርስብንን ጫና አይሆንም ማለት ስንጀምር አፍራሽና ስም አጠልሺ የሆኑ የሚዲያና የመረጃ ዘመቻዎች ይከፈቱብናል።
እነርሱ ትልልቅ አቅምና ሽፋን አላቸው። የዓለም ሕዝብ የተሳሳተ ምስል እንዲኖረው የሚያስችሉ ዘርፈ ብዙ የሚዲያ መሳሪያዎችና የዳበረ ኃይል በበቂ አላቸው። ስለዚህም በኢትዮጵያ ላይ የተከፈተውን የዲፕሎማሲና የሚዲያ ጫና ለመመከት ሁሉም ሀገር ወዳድ ወገን መረባረብ ይጠበቅበታል። ተደምረን ያለንን የዲፕሎማሲ ያለንን የተጽዕኖ በርና እድል ሁሉ በመጠቀም የተከፈተብንን ዘመቻ መመከት ይኖርብናል። በማህበራዊና በዋናው ሚዲያ፣ በሀገር ውስጥና በውጭ ሀገር፣ በግልና በጋራ፣ በተናጠልና በመናበብ ሀገራችንን የሚጎዱ የውሸት ዜናዎች መቃወምና ማምከን ያስፈልጋል። እውነት በትክክልና በበቂ ከተነገረች ውሸትን ታሸንፋለች። እናም ሁሉም ዜጋ ለሀገሩ እውነት ዘብ በመሆን ሀቃችን እንዲያሸንፍ ማድረግ አለበት። በዚህ አስፈላጊ ወቅት ሁሉም ሀገር ወዳድ የኢትዮጵያ አምባሳደር ሆኖ እንዲቆም እናት ሀገሩ ጥሪ ታቀርብለታለች። እስካሁንም ጥቂት የማይባሉ የሀገር ልጆች ቀደም ብለው ትግሉን በመቀላቀል ለሀገራችን ብርቱ ፍልሚያ በማድረግ ላይ ናቸው። እነዚህ የቁርጥ ቀን የኢትዮጵያ ልጆች ሀገራችን ኢትዮጵያ እስከ ዛሬ አንድነቷንና ሉዓላዊነቷን አስጠብቃ የቆየችው በልጆቿ ብርቱ ጥረትና ትብብር እንጂ እጅን አጣጥፎ በመቀመጥና ወሬ በመሰለቅ እንዳልሆነ ጠንቅቀው ያውቃሉ። ወደ ሌላ ሰው ጣት ከመቀሰር ይልቅ ሀገሬ የገጠማትን ችግር ለመመከት ከኔ ምን ይጠበቃል በሚል መንፈስ ጠዋትና ማታ ሳይታክቱ ይፋለማሉ። በሀገር ውስጥም ይሁን በውጭ ቢኖሩ የሀገራችንን ችግር በመጋፈጥ ያገኟትን እድል ወደ ድል ለመለወጥ ነጋ ጠባ በመዋደቅ የበኩላቸውን አስተዋጽኦ ከማበርከት አልቦዘኑም። ኢትዮጵያም ለሚያደርጉት ትግል ታመሰግናቸዋለች። በተመሳሳይ ጥሪዋን ተቀብለው በዱር በገደሉ የሕይወት መስዋዕትነትን በመክፈል የሀገራችንን ሕልውና ለማስጠበቅ ተጋድሎ የሚያደርጉ ብርቅዬ ኢትዮጵያውያንም ታሪክ ለዘላለም ይዘክራቸዋል። እነዚህ ሁሉ ሀገር በጨለመበት በዚህ ሌሊት የአንድነት ደማቅ ኮከቦቿና የነጻነት ፋና ወጊዎቿ ናቸው። የውሸት ፀሐይ ሲጠልቅ የሴረኞች ወጥመድ መበጠሱ፣ እውነትም አንገቷን ቀና አድርጋ መታየቷ አይቀርም። ጨለማው ይነጋል፣ ክረምቱም ያልፋል። ይህም ፈተና ሰብሮን ሳይሆን አጠንክሮን በድል ይጠናቀቃል። ያለን አማራጭ ወደፊት ወደ ብልጽግና፣ ወደ ነጻነትና ወደ ሰላም መገስገስ ነው። ካለፈው ትውልድ የተረከብናትን ሀገር የተሻለችና የተመረጠች አድርገን ለመጪው ትውልድ ለማስረከብ በጋራ እንነሳ። ጠላት ወደ ወጥመዳችን እየገባ ነው። የማሸነፍ አቅማችን ተደራጅቶና ተጠናክሮ እየወጣ ነው። ቃል እንደገባነው እጅን በአፍ የሚያስጭን ገድል መፈጸማችንን የምናበስርበት ጊዜው ቅርብ ነው። የያዝነው የኢትዮጵያን አምላክ ነው። የምንታገለው ለኢትዮጵያ ነው። የሚዋጋው የኢትዮጵያ ጦር ነው። በመጨረሻም ታሪክ እንደሚነግረን አሸናፊዋ ኢትዮጵያ ናት መሆን ይችላል። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ነሐሴ 9 ቀን 2013 ዓመተ ምህረት።
ነኝ አዳኝ ወኔ አይኖቼ ላይ የሚታይ አለኝ ለማተኛም እኔ ሁሌም አልመው ግድ የማረገው የማሳካው ተልእኮ አለኝ ድል የማረገው። I'm a predator, I am a predator.
በአሸናፊነት ስሜት።